እንደ ሀገር በተዘጋጀው የኢትዮ ኮደርስ የዲጂታል ቴክኖሎጂ ስልጠና ወጣቶች ሰልጥነው ዓለም አቀፍ ተወዳዳሪ እንዲሆኑ ሁሉም ኃላፊነቱን እንዲወጣ ተጠየቀ። የኢትዮ ኮደርስ ፕሮግራም ወጣቶችን በዲጂታል ስነ ምህዳሩ በንቃት በማሳተፍ የስራ ዕድል ተጠቃሚ እንደሚያደርግም ተመላክቷል። የአማራ ክልል ስራና ስልጠና ቢሮና የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን በክልሉ እየተሰጠ ያለውን የኢትዮ ኮደርስ ስልጠና ኢኒሼቲቭን በሚመለከት መግለጫ ሰጥተዋል። ዘመኑ ይርጋ።
የኢትዮ ኮደርስ ፕሮግራም ኢትዮጵያውያን ወጣቶችን በዲጂታል ቴክኖሎጂ በንቃት እንዲሳተፉ የሚያስችላቸውን እውቀትና ክህሎት በማስታጠቅ የስራ ዕድል ተጠቃሚ እንዲሆኑ ታስቦ በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገ መርሃ ግብር ነው። በሚቀጥሉት 3 ዓመታትም እንደ ሀገር 5 ሚሊዮን ዜጎች የዲጂታል ቴክኖሎጂ ስልጠና ተጠቃሚ የሚሆኑበት መንገድ ተመቻችቷል። የአማራ ክልል ስራና ስልጠና ቢሮናም የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን በክልሉ እየተሰጠ ያለውን የኢትዮ ኮደርስ ስልጠና ኢኒሼቲቭን በሚመለከት መግለጫ ሰጥተዋል። የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር የቻለ ይግዛው ወጣቶችን በቴክኖሎጂ ብቁና ተወዳዳሪ ያደርጋል ያሉት ይህ ስልጠና በአማራ ክልል ከ760 ሺህ በላይ ዜጎችን የእድሉ ተጠቃሚ ለማድረግ ታስቦ ባለፉት 2 ወራት ጀምሮ ወደ ስራ መገባቱን ተናግረዋል።
አማራ ክልል ከዚህ ፕሮግራም ውስጥ ወደ 760 ሺህ በላይ ሰልጣኞችን ለማሰልጠን የራሱን ድርሻ ወስዶ ወደ ስራ ከገባ አንድ 2 ወራትን አስቆጥረናል። ሰልጣኞችን ብቁና በዓለም አቀፍ ደረጃ ተወዳዳሪ ለማድረግ ታቅዶ የመጣ ፕሮግራም ነው። በዚህ ፕሮግራም ውስጥ ሶስት ፕሮግራሞች ነበሩ። አሁን artificial intelligence ተጨምሯል። ከዚህ በፊት እንግዲህ ሲሰጡ የነበሩት የ Android development፣ የ data science እና የ programming ስልጠናዎች ናቸው። እነዚህ ስልጠናዎች በትንሹ ከ3 እስከ 6 ሳምንታትን የሚፈጁ ስልጠናዎች ናቸው። ኦንላይን ናቸው የሚሰጡት ስልጠናዎቹ። ስለዚህ ማንም ሰው ይህንን ስልጠና access ማድረግ የሚችለው ስልጠና ነው ማለት ነው።
ማንኛውም ሰው በእጁ የያዘውን smart ስልክና ሌሎች ኤሌክትሮኒክስ መሳሪያዎችን በመጠቀም ስልጠናውን በኦንላይን ከ3 እስከ 6 ሳምንታት መውሰድ እንደሚችል የገለጹት የሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነሩም ወጣቶች የፕሮግራሙ ተጠቃሚ እንዲሆኑ ሁሉም አካል የበኩሉን ሚና ሊወጣ ይገባል ብለዋል።
የተለያዩ መዋቅሮችን አዋቅረን ወደ ስራ ገብተናል። መዋቅሩ ከክልል እስከ ወረዳ ድረስ የተዘረጋ ነው። ሆኖም ውጤቱ በምንፈልገው ደረጃ እንዳልሆነ እያየን እንገኛለን። እስካሁን ድረስ በአለን መረጃ መሰረት ወደ 20 ሺህ አካባቢ ነው እስካሁን መመዝገብ የተቻለው። ነገር ግን ለዚህ ዓመት ብቻ ወደ 192 ሺህ ሰው ተመዝግቦ attend እንዲያደርግ expect ይደረጋል ማለት ነው። ስለዚህ ሁላችንም በየደረጃው ያለን አመራሮች ይህንን ፕሮግራም በማሳለጥ ወጣቶች ወደዚህ ፕሮግራም እንዲመጡ በማድረግ፣ እንዲሳተፉ በማድረግ፣ እንዲሁም ፕሮግራሙን ሰልጥነው እንዲጨርሱ certified እንዲሆኑ በማድረግ ኃላፊነታችሁን እንድትወጡ አደራ ለማለት እንወዳለን።
ጊዜው የዲጂታል ቴክኖሎጂ ዘመን በመሆኑ ሀገራችን በቴክኖሎጂ ተወዳዳሪ እንድትሆን ዜጎችን ማሰልጠንና ከጊዜው ጋር አብረው እንዲራመዱ ማድረግ በማስፈለጉ ኢኒሼቲቭ መጀመሩን የተናገሩት ደግሞ የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማራ አለሙ ናቸው።
ብቻችንን ቁመን መቅረት ስለማንችል እኛ ከአምስተኛ ኢንዱስትሪ አብዮት የት ላይ ነን ብለን እንኳ መናገር የሚያስችል መረጃ ባይኖረንም ቁመን መያዝ ስለማንችል ዜጎቻችንን ማሰልጠንና ከዚህ ጋር አብረው እንዲራመዱ ማድረግ ከሁላችን የሚጠበቅ ነው። ይህ ስትራቴጂ ምንድን ነው? በተቻለ መጠን ዜጎቹ የ skill ባለቤት non degree skill የሚባለው ባለቤት እንዲሆኑ በማድረግ ክህሎት ኑሯቸው በሀገራቸው ብቻ ሳይሆን ከአገር ውጭም ጭምር ስራ እንዲፈጠርላቸው የማድረግ ተግባር መፈጸም ነው።
በክልሉ የሚገኙ ወጣቶች የስልጠናው ተጠቃሚ እንዲሆኑ እድሉን የማመቻቸት ተግባር መከናወኑን የተናገሩት ምክትል ቢሮ ኃላፊው ወጣቶች እድሉን ሳያባክኑ መጠቀም እንደሚገባቸውም ተናግረዋል።
ወጣቶቹ የኢንተርኔት አገልግሎት፣ የኮምፒውተር አገልግሎት ማግኘት የማይችሉ ወጣቶችን በየከተማው አስተባብረን የዚህን ፕሮግራም ተሳታፊ እንዲሆን ማስቻል፣ ሰው መረጃ ሳይደርሰው እንዳይቀር በየደረጃ ያለው ወጣት፣ የመንግስት ሰራተኛ፣ ሌሎችም አካላት መረጃ ኖሯቸው ይሄን ፕሮግራም ኦንላይን መሰልጠን የሚችሉት ኦንላይን እንዲሰለጥኑ፣ ኦንላይን መሰልጠን የማይችሉት ደግሞ የመሰልጠኛ ቦታ ተመቻችቶላቸው እንዲሰለጥኑ የማድረግ ስራ መስራት ነው። ከዚህ አኳያ ከሁላችን የሚጠበቀው ይሄ መረጃ ለሁሉም ማህበረሰብ እንዲደርስ የማድረግ ስራ የመጀመሪያ ተግባር ይሆናል ማለት ነው።
ኢትዮ ኮደርስ የበይነ መረብ የቴክኖሎጂ ስልጠናም በቀጣይ በክልሉ የሚገኙ የትምህርት ተቋማት፣ ኮሌጆች፣ ዩኒቨርሲቲዎች፣ መንግስታዊና መንግስታዊ ባልሆኑ ተቋማት በኦንላይንና በገጽ ለገጽ እንደሚሰጥም ተመላክቷል። ወጣቶችም በዓለም አቀፍ ደረጃ ተወዳዳሪ የሚያደርጋቸውን ይህን ስልጠና እንዲጠቀሙበት አሳስበዋል።